ሰሞኑን የአዲስ አበባ ባለስልጣናት እስከ 2030 ወይም በመጪዎቹ 5 ዓመታት ውስጥ ኮድ 1 ታክሲዎችን ለማቋረጥ እቅድ በማውጣት ማዕከላዊ በሆነ የአውቶቡስ ትራንስፖርት ስርዓት ውስጥ ለመግባት ፍላጎት እንዳላቸው አሳውቀዋል። ስለዚህም ላይፍ ሳይት ይዞ በወጣው ልዩ ዘገባ ላይ አስቀድሜ ነግሬያችሁ ነበር። ይህንን ቪዲዮ ያያችሁ ሰዎች ታስታውሱታላችሁ ብዬ ተስፋ አደርጋለሁ። The Club of Rome ወይም በዮሐንስ ራዕይ ምዕራፍ 17 ቁጥር 12 ላይ የተገለጸውን የአስርቱን መንግስታት ትንቢት እቅድ ያወጣው ይህ የግሎባሊስቶች ስብስብ ለአየር ንብረት ለውጥ ስጋቶች በሚል ማታለያ ምግባችንን፣ ጉዞን እና ንብረቱን ለመቆጣጠር ወይም የሰውን ልጅ በእነሱ ቁጥጥር ውስጥ ለማስገባት ባላቸው ፍላጎት ያወጡትን ይህንን ሪፖርት አስቀድመን ተመልክተናል። ይህም ሪፖርት የሚያመለክተው የ Global Master Rings እና የዲሞክራቲክ ፓርቲን እንዲሁም በአውሮፓ ውስጥ ያሉ የግራ ዘማች ፓርቲዎች 10 ዓመት ባልሞላ ጊዜ ውስጥ ወይም ከ2025 እስከ 2030 በትል ምግቦችና በህዝብ ማመላለሻ ከመደሰት ውጪ ሌላ አማራጭ እንደሌሎት ለማረጋገጥ የተፋጠነ የማርክሲስት እቅዳቸውን እንደጀመሩ ተመልክተናል። እንግዲህ bugs ወይም ትል የሚሉት የነፍሳትን ፕሮቲን ከበሬ ስጋ ጋር ሲወዳደር ከፍተኛ ፕሮቲን ያለውና ከአካባቢ የአየር ንብረት ለውጥ አንጻርም ዘላቂነት ያለው በመሆኑ የነፍሳት ፕሮቲን የወደፊት የምግብ አቅርቦት ሊሆን እንደሚችል በ World Economy Forum እና በ United Nation ሪፖርቶች ላይ ቀርቧል። ይህንንም conspiracy theorist ኦች ስጋውን እነሱ ይወስዳሉ፣ እናንተ ደግሞ ተዋኖችን ለመብላት ትገደዳላችሁ ይሉናል። እንግዲህ ትራንስፖርት ላይ ደግሞ የግል መኪናዎችን ወደ መንግስት የህዝብ ማመላለሻ የትራንስፖርት ስርዓት ውስጥ መቀየር ይፈልጋሉ።
I think the Greater Manchester story is one of collaboration and ultimately forging ahead. We want to be a leading exemplar city region when it comes to transport connectivity. We see EV charging within a much bigger remit of integrated, smart, sustainable transport connectivity. And ultimately, we also want to reduce the dependency on car ownership, and we want to increase
ሰሞኑንም በኢትዮጵያ ውስጥ የዚህ ሪፖርት አካል የሆነውን የ public transport እቅድን በአዲስ አበባ ላይ implement ለማድረግ እየተዘጋጁ ይመስላል። ይህ ከአየር ንብረት ለውጥ አጀንዳዎች ጋር በተገናኘ የመኪና ባለቤትነትን መቀነስ እና የጅምላ መጓጓዣን፣ የኤሌክትሪክ ተሽከርካሪዎችን ወይም የ15 ደቂቃ ከተሞችን ለማስተዋወቅ ከተያያዘው ፖሊሲ ጋር የተገናኘ ነው። የአዲስ አበባ የትራንስፖርት ቢሮም የከተማዋን የወደፊት የትራንስፖርት ፖሊሲና ስትራቴጂ ጋር ተያይዞ ከኮድ 1 ታክሲዎች ይልቅ አውቶቡስና ከ25 ሰው በላይ የሚጭኑ ሜትር ታክሲዎችን የሚያበረታታ እንደሆነ እና ከተማዋ እስከ 2030 ወደዚህ የትራንስፖርት ስርዓት ውስጥ እንደምትገባ ገልጸዋል። ይህም ከመንገድ መጨናነቅ፣ ከተመጣጣኝ የጉዞ ታሪፍ አንጻር፣ ከነዳጅ ቁጠባና ከአየር ብክለት አንጻር አውቶቡስን ጨምሮ ከ25 ሰው በላይ የሚጭኑ የብዙሃን ትራንስፖርት አገልግሎት ለከተማዋ ተጠቃሚ መሆን ተመራጭ እንደሆነ ተናግረዋል። ከዚህም ጋር ተያይዞ ጊዜ ያለፈባቸው ሚኒባሶች ለመተካት ወደ 5000 በናፍጣ የሚንቀሳቀሱና በኤሌክትሪክ የሚሰሩ አውቶቡሶችን ለመገጣጠምና ለማስመጣት ሚኒባሶችንም ቀስ በቀስ የመተካት ፕሮጀክት በስራ ላይ ለማዋል እየተንቀሳቀሱ ነው። Ethiopian Monitor.com ይዞት በወጣው ሪፖርት ላይም መደበኛ የህዝብ ትራንዚት ስራዎችን ለማሳደግ በ2022 ዓ.ም ከተማዋ 110 አዳዲስ አውቶቡሶችን በአንበሳ የከተማ አውቶቡስ ድርጅት ውስጥ እንደጨመረችና በቅርቡም 250 ተጨማሪ አውቶቡሶችን እንደምታስገባ ዘግበዋል። AFD ም ከመሰረተ ልማት አንጻርም B2 Bus Rapid Transit ወይም ደግሞ የ BRT መስመርን ወይ ልዩ መስመሮችን፣ ከፍተኛ አቅም ያላቸውን ኮሪደሮች እና ይህን የማዋሃድ ስራ እያዘጋጀ እንደሆነ ዘግቧል። አፍሪካ ITDP ም የሚል የዜና ወኪል አዲስ አበባ ከ2019 እስከ 2028 ድረስ 600 ኪሎ ሜትር የእግረኛ መንገድ፣ 200 ኪሎ ሜትር የሳይክል መንገዶች እና ሞተር ያልሆኑ የትራንስፖርት እቅዶችን እንዳወጣችና ይህን ተፈጻሚ እያደረገች እንደሆነ በሪፖርቱ ላይ አስቀምጧል። እንግዲህ ይህ ፈጣንና ባለብዙ አቅጣጫ ለውጥ ነው እየተባለ ነው። ይህም መደበኛ ያልሆኑ ሚኒባሶችን በማጥፋት በመደበኛነት ወደ ህዝብ ትራንስፖርት መቀየር ነው ዓላማቸው። ይህም በክልል ከተሞች የኮሪደር ልማት ወይም መሰረተ ልማቶች ከተጠናቀቁ በኋላ በክልል ከተሞች ውስጥ ተግባራዊ ይደረጋል።
እና በዓለም አቀፍ ደረጃ ያሉ ተመሳሳይ የሆኑ እንቅስቃሴዎችን ስትመለከቱ ብራዚል የዓለም አቀፍ ሁለተኛውን የሆነ የ BRT ስርዓት አቅኚ በመሆን ሙሉ በሙሉ ከመኪና ወደ አውቶቡሶች የሞዴል ሽግግር በማድረግ ነዳጅ መቆጠብ፣ ብክለትን መቀነስና የግለሰብ የትራንስፖርት ወጪን በመቀነስ ትታወቃለች። ጃካርታ ኢንዶኔዥያም በዓለም ላይ ረዥም የሆነውን የትራንስ ጃካርታ BRT በየቀኑ ከ1 ሚሊዮን በላይ መንገደኞችን ይይዛል። ግቡም በ2030 ሙሉ በሙሉ ወደ ኤሌክትሪክ ትራንስፖርት መቀየር ነው እና ዘላቂና ከፍተኛ አቅም ያለውም የከተማ ትራንስፖርት ላይ አጽንኦት በመስጠት ይህንን እንደሚያስፈጽሙ ነው የሚገልጹት። በኮሎምቢያ ውስጥ ያለች የቦጎታ ከተማም የትራንስሚሊያኖ BRT ስርዓት ውስጥ በሳምንት ውስጥ ከ2 ሚሊዮን በላይ አሽከርካሪዎች እንደሚጓዙ ይገልጻሉ። ይህም ከብስክሌት መንገዶች ጋር የተዋሃደ ነው። በአውሮፓም እንደ ፓሪስ፣ ኦስሎ፣ ሚላን እና ለንደን ያሉ ከተማዎችም ከመኪና ነፃ የሆኑ ቦታዎችን በማበረታታት parking ን አስወግደዋል እና የእግር ጉዞን፣ ብስክሌትን መንዳት እና የጅምላ መጓጓዣን አስተዋውቋል። ዋሽንግተን ፖስትን ባወጣው ሪፖርት ላይ በአውሮፓ ውስጥ የሚገኙ ከ340 በላይ ማዘጋጃ ቤቶች ከ150 ሚሊዮን በላይ ሰዎችን የሚነኩ የግል መኪና አጠቃቀምን እንደገደቡ በሪፖርቱ ላይ ዘግቧል። በበርሊን በህዝብ ውሳኔ የጸደቀውም እቅድ በመሃል ከተማ ውስጥ የግል መኪና አጠቃቀምን በእጅጉ ይገድባል። ነገር ግን ይህ ዓለም አቀፍ የከተማ ትራንስፖርትን እንቅስቃሴ ለማሳደግ በሚል ብቻ ሳይሆን implement የሚደረገው እንደ ማህበረሰብ ነፃነታችንን ከማሳጣትና ህዝብን በመንግስት ቁጥጥር ውስጥ ለማስገባት ካላቸው ፍላጎት ጋር የተያያዘ አጀንዳ ነው። ይህም ሰዎች መኪና እንዲተዉ፣ በተጨናነቀ ከተሞች እንዲኖሩ እና በመንግስት ስርዓቶች እንዲታመኑ ያስገድዳል። ይህ እንዴት እንደሆነ ለመረዳት ይህን ቪዲዮ መመልከት ብቻ በቂ ነው። ተመልከቱት። ከ2025 እስከ 2030 ባለው ዓለም አቀፍ የዳግም ማስጀመሪያ እቅድ የ Global Reset Plan ወይም የ Sustainable Development Goal ላይ ያለው እውነታ ምንድን ነው?
I see the need for a great reset. Great reset. Great reset.
ይህ በጣም እንግዳ የሆነ ነገር ነው ጓደኞች። ስለ Club of Rome ሰምታችሁ ታውቃላችሁ? ከዚህ በፊትም ስለ እቅዳቸው ቪዲዮ ሰርቼላችሁ ነበር። የሮማው globalist ክለብ የአየር ንብረት ለውጥን ለመቆጣጠር ምግብን፣ እንቅስቃሴውን ወይ ጉዞን፣ ንብረቱን ለመቆጣጠር እቅድ አውጥቶላቸዋል። እነዚህ ሰዎች ከ2030 ጀምሮ ዓለም አቀፋዊ ቁጥጥርን ለመዘርጋት የጭካኔ እርምጃቸውን እያቀዱ ነው። Welcome to Article 2030. I own nothing, have no privacy and life has never been better ይሉናል። አንቀጽ 2030 ምንም የራሴ የሚባል ነገር አይኖራችሁ፣ privacy የሚባል ነገር ፈጽሞ አይኖርም እና ህይወትም የተሻለ ሆኖ አያውቁም ይሉናል። ይህ ሀረግ ጠለቅ ያለ ትንቢታዊ እቅድ ነው። እንዴትና የትኛው ትንቢት ነው ልትሉ ትችላላችሁ። ተመልከቱ። በ LifeSiteNews.com የሮማው globalist ክለብ የአየር ንብረት ለውጥ፣ ምግብን፣ ጉዞና property ወይም ንብረቱን ለመቆጣጠር እቅድ አውጥተዋል። እቅዱም በ United Nation፣ EU፣ Environmental Agency፣ Hot and Cool Institute እና በ Club of Rome የሚደገፍ አዲስ ግብረ ኃይል በስጋ ፍጆታ፣ በመኪና እና የንብረት ባለቤትነት ላይ ስር ነቀል ገደቦችን እያዘጋጁ ነው። The Club of Rome እና Hot and Cool Institute material ና consumption ላይ የፖሊሲ ምክሮችን የሚሰጥ ግብረ ኃይል አቋቁመዋል። እና ይህም ግብረ ኃይል ወደ ስራ ሲገባ ወይም እቅዱ implement የሚደረግ ከሆነ how you travel እንዴት እንደሚጓዙ፣ what you eat ምን መመገብ እንዳለባችሁ፣ how you live your life ህይወቶ እንዴት መኖር እንዳለባችሁ ሁሉንም በዘላቂነትና በዓለም አቀፍ የኢኮኖሚ ስርዓት ስም የመወሰን ችሎታው ሁሉ ይገደባል። የምንበላውን ሳይቀር ለመቆጣጠር ይፈልጋሉ። በሶስቱም ግብረ ኃይሎች ላይ ያሉትን ሪፖርቶች ስትመለከቱ ሁሉንም ነገር ወደ circular economic model መቀየር ይፈልጋሉ። ተመልከቱ። Circular economic model ማለት የእኛ የሚባል ነገር አይኖረንም። ሁሉንም ነገር በኮርፖሬሽኖች ወይም በመንግስታት ስር ይሆናል። እኛ በንብረቶቻችን ተከራይ እንሆናለን ማለት ነው። አሁን ካያችሁ መሬት የመንግስት ነው እየተባለ ነው። Like እዛ መሬት ላይ ቤት ሰርተን የምንኖረው ከመንግስት መሬቱን በኪራይ እንደ ይዞታ ተቀብለን ነው። ሌላው ንብረቱ በጣም ሀብታም ካልሆኑ በስተቀር ወደ commercial እና ወደ መንግስታት ይቀየራል። ለምሳሌ አስፋልት ላይ ፎቅ መገንባት ማትችሉ ከሆነ መሬቱን ለባለ ሀብት ለቃችሁ ትሄዳላችሁ። እንመልከት። You own nothing and rent everything ይለናል። እንግዲህ የእናንተ የሚባል ነገር አይኖርም። ሁሉም ነገር ኪራይ ይሆናል። እንግዲህ ስጋን ከመመገብ ወደ እጽዋት ተኮር አመጋገብ መሸጋገር እንዳለብንም ይናገራሉ። እንግዲህ የዚህ ግብረ ኃይል ዓላማ ፕላኔቷን ለማዳን በሚል ሽፋን ሁሉንም የህይወታችን ዘርፎች የምንበላውን ሳይቀር ለመቆጣጠር ይፈልጋሉ። Reduce private car ownership and move into 15 minute cities ይለናል። እንግዲህ አብዛኛው የነዳጅ መኪና ባለቤት የሆኑ ሰዎች ባለቤትነታቸውን ይነጠቃሉ። እንዲሁም ለ15 ደቂቃ የሚሆኑ በጎዳናዎች ላይ ግዴታ እንቅስቃሴ የሚያደርጉበትን ህግ ያወጣሉ። እንግዲህ የእቅዳቸው አካል የሙቀት መጠንን መቆጣጠር ነው ይላሉ። ነገር ግን ፖሊሲያቸው እርስዎን ለመቆጣጠር ያለመ እንደሆነ LifeSiteNews.com በሪፖርቱ ላይ አስቀምጧል። እንግዲህ በአየር ንብረት ለውጥና በማህበራዊ እኩልነት ላይ የሚያሳድሩት ፍላጎት ከጊዜ ወደ ጊዜ እየጨመረ የመጣውን የወደፊት የህዝብን በቀጣይነት የሚቆጣጠሩበትን መሳሪያ እያዘጋጁልን እንደሆነ ማወቅ ያስፈልጋል። ጓደኞች፣ ይህ ሁሉ ፖሊሲና ግብረ ኃይል የዓለምን ህዝብ በእነሱ ቁጥጥር ውስጥ ለማስገባት የሚደረግ ሩጫ ነው። ይህንን ቪዲዮ ተመልከቱ።
Liberal democracy and replace it with global technocracy.
This is a coup. They're saying we can control with rules. We don't need currency anymore.
It's like an inverted prison. You are supposedly free to roam about, but everything you want to access is behind lock and key.
The potential for social control is gigantic and potentially irreversible.
እንግዲህ ተመልከቱ። አሁን በኮሪደር ልማት መንገዶች፣ እያንዳንዱ infrastructure ኦች እየተስተካከሉ ያሉት ከ2030 በኋላ ለሚመጣው ስርዓት ነው። ሁሉም ነገር ሩጫ እንግዲህ በዚህ መንገድ ነው። ሌላው from farm to pharma የሚለን እንግዲህ በ agriculture የምናገኛቸውን ምግቦች፣ ተክሎች ወይም organic የሆኑ ነገሮችን እነሱ በላብራቶሪ እያመረቱልን ነው ወይም manufacture እያደረጉት ነው በላብራቶሪ ውስጥ። ስለዚህ ስጋን organic ባልሆነ መንገድ በላብራቶሪ ውስጥ፣ ሌሎችንም አትክልቶች በዚህ መንገድ ለምግብነት አዘጋጅተው ያቀርቡልናል ማለት ነው።
What we're dealing with here is actually a global war on agriculture.
When you look at how many farms are selling up, we're walking into food shortages.
If I can switch everybody from real food to pharma food, then 100% of the agriculture industry can go through my publicly traded stocks, and I have complete control.
እንግዲህ የምታዩት እውነት በመንግስታት የሚነገረን ሳይሆን የእኛ እውነት በእግዚአብሔር በተነገረው ቃል ላይ ነው የተመሰረተ መሆን ያለበት። እንግዲህ እንዳያችሁት ነው። ድሬ ቲዩብም በፌስቡክ ገጹ ላይ ኮድ 1 ታክሲዎችን ከትራንስፖርት አገልግሎት ውጪ ሲሆኑ ሰዎችን ከስራ ገበታቸው አያፈናቅልም ወይ የሚል ጥያቄ አንስቶላቸው ኃላፊው በመንግስት ድጋፍ ኮድ 1 ታክሲዎችን ከ28 ሰው በላይ ወደሚጭኑ ሜትር ታክሲዎች የማሳደግ ስራ ይሰራል ብለው እንደመለሱ አስቀምጧል። እውነታው ግን በአዲስ አበባም ሆነ በክልል ውስጥ ይህ ፕሮጀክት ተፈጻሚ ሲሆን በ public ባሶቹ ላይ የስራ እድሉ ተጠቃሚ የሚሆኑ የኮድ 1 የታክሲ ሹፌሮች ውስጥ የተወሰኑት ወይም ጥቂቶች ብቻ ነው የሚሆኑት። ምክንያቱም ያለው የታክሲዎች ሹፌር ብዛትና የህዝብ ባሶች መጠን በእጅጉ የማይመጣጠን መሆኑ መሰመር ይኖርበታል። በሽማግሌ ጥቅሎች ዓላማ ውስጥ ወይም ደግሞ መናገር የሚፈልገው ስለሚፈጠረው የስራ አጥነት ችግር ብቻ ሳይሆን ይህ እስከ 2030 የዓለምን ህዝብ ለመቆጣጠር በግሎባሊስቶች ከወጡ እቅዶች ውስጥ አንዱ ተፈጻሚ እየተደረገ እንደሆነ እንድትረዱ ነው የምፈልገው። ይህም በ United Nation እስከ 2030 ተግባራዊ የሚደረገው የተባበሩት መንግስታት ድርጅት የዘላቂ ልማት ግብ ወይም የ Sustainable Development Goal አጀንዳ ውስጥ አንድ ዓላማ ነው። እንግዲህ የ World Economic Forum የ Great Reset ወይም ታላቁ የዳግም የማስጀመሪያ ሂደት የሚለውን በኮቪድ-19 ጀምሮ ይህ አጀንዳ ታዋቂ ሆኗል። ወይም በአጀንዳ 2030 ውስጥ ኢኮኖሚያችንን እና ዓለምን በአንድ ስርዓት ውስጥ ለመቆጣጠር ያላቸውን ፍላጎት ይጠቁማል። ይህም አጀንዳ የፓሪስ Agreement በመባል የሚታወቀው የአየር ንብረት ስምምነቶች ውስጥም በ2030 የአየር ንብረት ልቀትን ለመቀነስ ቀነ ገደቦችን አስቀምጠዋል። ስለዚህም እስከ 2030 ግሎባሊስቶች አጀንዳቸውን በሰው ልጆች ላይ የሚጭኑበትና የሰው ልጅ በእነሱ ቁጥጥር ውስጥ የሚገባበት ጊዜ ይሆናል። በአጭሩ ሀያላን ግሎባሊስቶች ወይም የዓለም ልሂቃን ከግራ ክንፍ የፖለቲካ ቡድኖች ጋር በመሆን ህብረተሰቡን ከላይ ወደ ታች ለመቆጣጠር እየተጣደፉ ያሉበት ጊዜ ነው። እንግዲህ እንደ አውሮፓውያን አቆጣጠር ከ2030 በኋላ ባህላዊ ምግቦችን የመመገብ ወይም የግል መኪና የመንዳቱ ነጻነት ሊገደብ ይችላል። እንደዚህ አይነት ነጻነት አይኖሮትም። ይልቁንስ ዘላቂ የአኗኗር ዘይቤዎችን ለፕሮቲን ሳንካዎች ወይም ደግሞ ከእንስሳት ምግቦች ወደ ትሎች እና በ manufacturing ውስጥ የተፈበረኩና genetically modify የተደረጉ ምግቦችን ነው እንድንመገብ የሚያስገድዱ። ከግል መኪናዎችም ይልቅ ወደ ጅምላ መጓጓዣ እንድንሸጋገር ያደርጉናል። ይህም እቅድ የማርክሲስት ፕላን የሚል ስያሜ ተሰጥቶታል።
Slowly at a time.
Instituting the United Nations as that one global authority that's going to dictate everything.
They are obsessed with the idea that there are too many of us on this planet.
The Sustainable Development Goals at the very heart are communist goals. And the real question is, why?
Let's legalize corruption, but it's called donating money to political campaigns.
I mean, why is the Rockefeller Foundation so invested in the LGBTQ movement? Has nothing to do with what the Rockefeller Foundation is about.
There's always been a group of people that thought they had a level of intelligence that was so unique that they needed to dominate the world.
History is truly at a turning point.
But if these megalomaniacs get their way with their one world political and economic system that they're trying to build, a lot of us won't wake up. Those who do wake up really can look forward to a future of slavery.
ስለዚህ እናንተ ምን ታስባላችሁ? ያላችሁን ሀሳብና አስተያየት comment መስጫው ሳጥን ላይ ያስቀምጡልኝ። የሽማግሌ ጥቅሎች ከትኩስ ጉዳዮች እስከ ተደበቁ ታሪኮች ለእናንተ መረጃዎችን የምናደርስበት የ social media መድረክ ነው። አዲስ ከሆኑ እንደዚህ አይነት ተጨማሪ ይዘት ያላቸው ቪዲዮዎች እንዲደርሱ ቪዲዮውን like እና subscribe በማድረግ ይህ መረጃ መድረስ አለበት ብላችሁ ለምታስቡት በቅርቡ ላለ ሰው ቪዲዮን share ያድርጉላቸው። ስለነበረን ቆይታ እግዚአብሔር ይመስገን። በድጋሚ በሌላ ቪዲዮ እስክንገናኝ መልካም ጊዜ። ይህ ከትኩስ ጉዳዮች እስከ ድብቅ ታሪኮች ለእናንተ መረጃዎችን የምናካፍልበት የሽማግሌ ጥቅሎች የዩቲዩብ ቻናል ነው።